ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የየካቲት 12 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ባነገስን ማግስት ጫካ እየገባን ነው የተቸገርነው በማለት ሻለቃ ዝናቡ ተናግሯል። ጠላታችን የመከላከያ ልብስ የለበሰ ብቻ አይደለም ሲል ተደምጧል። ዝርዝር አለን። ኤርትራ የብልጽግናው መንግስት ትንኮሳ ፈጽሞብኛል ስትል ምላሽ ሰጥታለች። ስለ ፋኖና ስለ አማራ ክልልም ያለችው ነገር አለ፣ ትሰሙታላችሁ። በአፍሪካ ህብረት ስብሰባ ወቅት በጅምላ የታሰሩ ወጣቶች እስከ 20 ሺህ ብር ከፍለው እየተለቀቁ መሆኑ ታውቋል። በሱዳን ከ200 የሚበልጡ ንጹሐን በፈጥኖ ደራሽ ኃይሉ መረሸናቸውን የመብት ተሟጋቾች ገልጸዋል። አዲስ መንግስት ሊቋቋም ነው። ዶናልድ ትራምፕ በሩሲያና ዩክሬን ጦርነት ጥፋተኛው ራሷ ዩክሬን ናት ሲሉ ተሰምተዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ፣ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉም። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
ባነገስን ማግስት ጫካ እየገባን ነው የተቸገርነው ሲል ሻለቃ ዝናቡ ተናገረ። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ከደባይ ጮቄ ብርጌድ ፋኖች ጋር በወቅታዊ ጉዳዮች ዙሪያ ውይይት አድርገዋል። በውይይቱም በሃይማኖት አባት ሰበብ ትግላችንን አሳልፈው እንዲሰጡ አንፈቅድም ብሏል። ማመን የምንችለውም ሆነ የምናመልከው ቅድሚያ ስንኖር ነው የሚለው ሻለቃው በሃይማኖት አባቶች ስም የሚደረገው ያልተገባ እንቅስቃሴ እንዲቆም አሳስበዋል። አክለውም በፓርቲ ትግል ውስጥ ማግኘት ያልቻሉትን ስልጣን በአማራ ገበሬ ወይም መንገስ የሚፈልጉ አሉ፣ ለእነሱ ደግሞ ቦታውን አንሰጥም ብሏል። ባነገስን ማግስት ጫካ እየገባን ነው የተቸገርነው ሲልም አብራርተዋል። ከግለሰብ በላይ ተቋማችሁን መጠበቅ አለባችሁ የሚል ሀሳብ ያነሳው ጦር አዛዡ ይህ ማለት ግን ከተራው ወታደር እስከ ፋኖ አመራሮች መጠበቅ የለባቸውም ማለት አይደለም ብሏል። ዛሬ ታጥቀናል። ይህን ትግል በብስለት ከመራነው እኛን አይደለም መላው ኢትዮጵያን ነጻ እናወጣለን ሲልም ገልጿል።
ጥንቃቄ ማድረግ ያስፈልጋል። እናንተ ከምትሉት በላይ ነው ፍላጎቱ። ስለዚህ ሰራዊቱ ሰከን ብላችሁ ተቋሙን ጠብቁ። እኔ እኮ ግለሰብ እኮ ነኝ። እኔ ንጹህ ብሆን ምንም ላደርግ አልችልም። ወይ የሆነ ጊዜ ላይ መስዋዕትነት እከፍላለሁ፣ እንደ ጀነራል አሳምነው እያጨበጨብ ዝም ብለህ ቁጭ ልትል ትችላለህ። ከዚያ በላይ የሆነብን ነው። ትግሉን ለመንጠቅ ኃይለኛ ፍትጊያ ውስጥ ገብተዋል። ተቋሙን ማክበር አለብን። ግለሰብ አጀንዳ ይሆናል። ያ ማለት ግን የሚመሯችሁ ሰዎች ግለሰብ ስለሆኑ አትጠብቋቸው ከማለት ጋር ግን የሚያየዘው ነገር የለም። ግለሰብ የሚባለው ከድርጅት ውጭ ስትሆን ካልሆነ በስተቀር የዚህ ድርጅት አባል ከሆነ ማንኛውም ሰው ያንተን ህልውና የመጠበቅ ግዴታ አለበት። እንኳን የብርጌድ አመራር የሻለቃ አመራር ይቅርና አንድ አባል የድርጅታችን የመጀመሪያው አካል ነው አይደል? የመጀመሪያው አደረጃጀት አካል ነው አይደል? አካል የሆነ ሰው ራሱ መጠበቅ መቻል አለበት ደህንነቱ። ከዚያ ውጭ ሌባ ግን መጠየቅ መቻል አለበት፣ መገደል አለበት፣ እርምጃ መወሰድ አለበት። እና ዝም ብሎ ይሄ ዥዋዥዌ የሚያጫውቱንን ሰዎች ማንንም ሰው ማመን አያስፈልግም። የመከላከያ ልብስ የለበሰ ብቻ ነው ጠላት ብላ አስበህ ከሆነ እዚያ ላይ ነው የተሳሳተው። የእኛን ልብስ ለብሰው፣ የእኛን መሳሪያ ይዘው፣ የእኛን ትጥቅ ታጥቀው አብረውን ጠላት ሆነው የሚንቀሳቀሱ ሰዎች አሉ። ጥንቃቄ አድርጉ። ጥንቃቄ ማድረግ ያስፈልጋል። እርግጠኛ ነኝ የአማራ ሕዝብ ነፃ ይወጣል። በባዶ እጁ የጀመረው ትግል ነው ዛሬ እዚህ ደረጃ የደረሰው። ዛሬ ታጥቀናል። ይህንን ትግል በስክነት በጥበብ መምራት የምንችል ከሆነ እኛን አይደለም ኢትዮጵያውያኖችን ነፃ እናወጣቸዋለን። እንደምናወጣቸው አንጠራጠርም።
ወደ ትግል የወጣነው ራሳችንን ነፃ ለማውጣት ስለሆነ ማንም ሲጎትተን የምንጎተት መሆን የለብንም ሲል የተናገረው ደግሞ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን ተናግሯል።
በግለሰብ ስም የሚገነባ ጦር ረጅም አይጓዝም። ምክንያቱም ግለሰባዊ አስተሳሰብ ነው። በድርጅት ድርጅታዊ መልክ ይዞ፣ ድርጅታዊ ቁመና ይዞ፣ ድርጅታዊ አስተሳሰብ ይዞ የሚገነባ ጦር ግን ድርጅታዊ አስተሳሰብን ይዞ ስለሚሻገር ረጅም ጊዜ ይጓዛል ማለት ነው። ስለዚህ እነዚህ ነገሮችን አስበን ማንም ለማንም አይደለም። ቅድም ሲባል እንደነበረው እኛ የወጣ ነው በመጀመሪያ ራሳችንን ነፃ እናወጣ ነው። ከዛም በኋላ ነፃ ለመውጣት ደግሞ ሁላችንም ምንድነው በድርጅት መመራት አለብን። ድርጅት እያቆምን ነው ያለነው ማለት ነው። ስለዚህ በዛ ልክ አስባችሁ መስራት ይጠበቅባችኋል። ማንም ዝም ብሎ ሲጎትተው የሚጎተት ሰው፣ ማንም እንደፈለገ ሲያሽከረክረው የሚሽከረከር ሰው ካለ ማለት የትም ሊራመድ ስለማይችል ማለት ነው። ስለዚህ ያን እንድታስተካክሉ ነው። ከዛ ባለፈ ምናልባት ሎጂስቲክ እንድትሰበስቡ፣ ሎጂስቲክ ሁሉም ሰው ሎጂስቲክ እንድትሰበስቡ ሁሉ ማለት በብርጌዱ እንትን አማካኝነት ሎጂስቲክ ሰብስቦ ተተኳሾች እንዲሁ ይኸው ጠላት አሁን እያደፈጠ ነው። መጠነ ሰፊ ያደርጋቸው የነበሩ መጠነ ሰፊ ወረራዎችን አሁን ቀንሷል። ቅድም ሻለቃ በብዙ አይነት መልኩ ሲተነትን ነበር እና ይሄን እረፍት መዋጋት ባለብን ሰዓት እየተዋጋን በዛው ልክ ደግሞ ተተኳሾችን ማስቀመጥ ይጠበቅብናል። ጠላት ነውና ምን ሊያስብ እንደሚችል እኛ አናውቅም። ከጠላት ብዙ ጊዜ ቀድመን መገኘት አለብን ማለት ነው። ስለዚህ ቅድም ሲነሳሱ የነበሩ በቅርቡ የተሰዉ ጀግኖች አሉ። በእነሱ ስም ዘመቻዎች ማድረግ አለብን። ይሄ ህዝብ ውጊያዎች ሲኖሩ እናንተን ለመደገፍ ከእናንተ በፊት አብሮ ከእናንተ ጋር ለመዋደቅ ሌሊት ሙሉ ሲጓዝ የሚያድር ማህበረሰብ በተለያየ ነገር የምንገፋ፣ የምናስከፋ፣ የምንበድል ከሆነ ነገ ከነገ ወዲያ አስቸጋሪ ነው የሚሆነው።
ኤርትራ የብልጽግናው መንግስት ትንኮሳ ፈጽሞብኛል ስትል ምላሽ ሰጠች። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል በማለት ከሰዋል። ብልጽግና የሚመራት ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት ሲሉ የከሰሱት ሚኒስትሩ የማነ አገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላት ገልጸዋል። የኤርትራ መንግስት ቃል አቀባይ የሆኑት አቶ የማነ ይህንን ክስ ያቀረቡት ትናንት ማክሰኞ የካቲት 11 2017 ዓ.ም በይፋዊ ኤክስ ገጻቸው ባሰፈሩት ጽሑፍ ነው። በ10 ነጥቦች የተቀመጠው የማስታወቂያ ሚኒስትሩ ጽሑፍ የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ሰኞ ዕለት በአልጀዚራ የዜና ምንጭ ድረገጽ ላይ ላወጡት ጽሑፍ የተሰጠ ምላሽ ነው። የቀድሞ ፕሬዝዳንት ዶክተር ሙላቱ አስተያየት የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን በኢትዮጵያና በቀጠናው አገራት ውስጥ ግጭት ጠማቂ ናቸው በሚል የሚከስ ነው። የኤርትራ ፕሬዝዳንት ላለፉት 30 ዓመታት ከሀገራቸው ድንበር በራቁ ብዛት ያላቸው ግጭቶች ውስጥ እንደተሳተፉ በጽሁፋቸው የገለጹት ዶክተር ተሾመ ፕሬዝዳንቱ የትግራይ ጦርነትን እንደ ዕድል በመጠቀም ወታደሮቻቸው ወደ ክልሉ ገብተው ውድመት ማስከተላቸውንም አትተዋል። ለዚህ ጽሁፍ ምላሽ የሰጡት የኤርትራ የማስታወቂያ ሚኒስትር አቶ የማነ ዶክተር ሙላቱ ኤርትራን በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በመክሰስ ሐሰተኛ ማስጠንቀቂያ አስተላልፈዋል ሲሉ ተችተዋል። ዶክተር ሙላቱን ታሪካዊ ሁነቶችን አዛብቶ በማቅረብ የከሰሱት የኤርትራው ሚኒስትር ሀገራቸው በትግራዩ ጦርነት የተሳተፈችው በኢትዮጵያ መንግስት ግብዣ መሆኑን ገልጸዋል። አቶ የማነ አገራቸው ከህወሓት ጥቃት ላመለጡ የኢትዮጵያ መከላከያ ሰራዊት የሰሜን እዝ አባላት መጠለያ መስጠቷን ጠቅሰው ኤርትራ በኢትዮጵያ የጨለማ ቀናት ላበረከተችው የማይተካ ሚና በይፋ ምስጋና ማግኘቷን አስታውሰዋል። ኤርትራ በኢትዮጵያ ውስጣዊ የሆነን ጉዳይ የማደናቀፍም ሆነ ጣልቃ የመግባት ፍላጎት የላትም ሲሉ በቀድሞ የኢትዮጵያ ፕሬዝዳንት የቀረበውን የፕሪቶሪያ ስምምነትን የማደናቀፍ ክስ ተከላክለዋል። በኤርትራ ላይ እየተደረጉ ያሉት መጥፎ ዓላማ ያላቸው ድርጊቶችና ትንኮሳዎች በዚህ ብቻ የተገደቡ እንዳልሆኑ አቶ የማነ በጽሁፋቸው አስገንዝበዋል። የኢትዮጵያ ፌዴራል መንግስት ምክንያቱን ለመረዳት በሚያዳግት ሁኔታ ባለፉት ወራት በኤርትራ ላይ ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ከፍቷል ሲሉ ከሰዋል። እንደ አቶ የማነ ገለጻ የኢትዮጵያ መንግስት ይህንን እያደረገ ያለው ከተቻለ በህጋዊ ካስፈለገም በወታደራዊ መንገድ ወደቦችንና የባህር በር ለማግኘት ባለው አጀንዳ እንደሆነም አስፍረዋል። የኤርትራው መንግስት ቃል አቀባይ በዚህ ጽሁፋቸው የኢትዮጵያ መንግስት ከሶማሊላንድ ጋር የተፈራረመው ግልጽ ያልሆነ የመግባቢያ ስምምነት በቀጠናው ላይ ድንገተኛ የሆነ አለመረጋጋትና እረፍት የለሽነት ፈጥሯል ብለዋል። ኢትዮጵያ በአማራ ክልል ከፋኖ ጋር ሌላ ውስጣዊ ጦርነት ውስጥ ገብታለች ሲሉም በጽሁፍ ጠቅሰዋል። የማስታወቂያ ሚኒስትሩ ቀጠናውን የከበቡት ስፍር ቁጥር የሌላቸው ችግሮች የሚፈልቁትና ማዕከላቸውን የሚያገኙት ብልጽግና ከሚያስተዳድራት ኢትዮጵያ እንጂ በሌላ ቦታ አይደለም ብለዋል። በአገሪቱ ያለውን ግጭት ምንጩ ከውጭ በማስመሰል ወይም ኤርትራን ማምለጫ በማድረግ በአገሪቱ ለተፈጠሩት ችግሮች መፍትሄ እንደማይገኝም ሚኒስትሩ አቶ የማነ በጽሁፋቸው ላይ አስፍረዋል። በአፍሪካ ህብረት ስብሰባ ወቅት በጅምላ የታሰሩ ወጣቶች እስከ 20 ሺህ ብር ከፍለው እየተለቀቁ መሆኑ ታወቀ። እሁድ ዕለት የተጠናቀቀው የአፍሪካ ህብረት የመሪዎች ስብሰባ ከመጀመሩ በፊት ባሉት ቀናት አዲስ አበባ ውስጥ የታሰሩ ወጣቶች ገንዘብ ከፍለው እየተለቀቁ መሆኑ ታውቋል። እነዚህ ልደታ አካባቢ በአፈሳ መልክ የታሰሩ ወጣቶች ጦር ኃይሎች አካባቢ ታስረው የቆዩ ሲሆን አሁን ላይ እስከ 20 ሺህ ብር እየከፈሉ፣ ሌሎቹ ደግሞ ለህዳሴ ግድብ የ2,000 ብር ቦንድ እንዲገዙ እየተደረጉ መለቀቃቸውን ከታሳሪዎቹና ቤተሰቦቻቸው ሰምቻለሁ ሲል መሰረት ሚዲያ ዘግቧል። በስብሰባው ምክንያት ተሰብስባችሁ ተቀመጣችሁ ተብለው ቁጭ ብለው ከሚበሉበት በረንዳ የታፈሱት ባለፈው እሮብ ነበር የሚለው አንድ የመረጃ ምንጭ ከትናንት ጀምሮ የተወሰኑት እየተፈቱ መሆኑን ተናግሯል። ቦንድ ያልገዙት ተቀምጠው እኛ ወጣን ያለን ደግሞ ለቦንድ 2000 ከፍሎ ነጻ የወጣ ግለሰብ ነው። ከሰሞኑ እንደ ጉለሌ ክፍለ ከተማ ፖሊስ መምሪያ ያሉ ተቋማት ከእስር ተፈቺዎችንና ተገልጋዮችን ለማገልገል ወይም ከእስር ለመልቀቅ የ500 ብር የህዳሴ ግድብ ቦንድ በግዴታ እያስገዙ እንደሆነም ለማወቅ ችለናል። በሌላ በኩል ደግሞ በከተማዋ የፋኖ ደጋፊ ናችሁ፣ ፋኖ ተልዕኮ ተቀብላችኋል በሚል በርካታ የአማራ ተወላጆች ታስረዋል። እነዚህ ታሳሪዎች ከተለያዩ የከተማዋ ክፍል ተይዘው የታሰሩ ሲሆን በአንዳንዶቹ ላይ የአፍሪካ መሪዎችን ልትገድሉ ነበር የሚል የሐሰት ክስ ቀርቦባቸዋል። በሱዳን ከ200 የሚበልጡ ንጹሐን በፈጥኖ ደራሽ ኃይሉ መረሸናቸውን የመብት ተሟጋቾች ገለጹ። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የአገር ውስጥ የመብቶች ቡድን አስታውቋል። የሕግ ባለሙያዎች ስብስብ የሆነው ተሟጋች ቡድኑ ጥቃቱ የተፈጸመው የሱዳን ጦር በማይንቀሳቀስበት የሰሜን ነጭ ናይል ግዛት አልካዳሪስ እና ከሀልዋት በተባሉ ስፍራዎች ነው ብሏል። የፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲል ቡድኑ አስታውቋል። የእርስ በርስ ጦርነቱ ሚያዝያ 2015 ዓ.ም ከመቀስቀሱ በፊት የሱዳን ጦር አጋር የነበረውና በጀኔራል ዳጋሎ የሚመራው ፈጥኖ ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ አልሰጠም። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን በዓለም አቀፍ ማህበረሰቡ ድጋፍ በተሰጠው የሲቪሊያን አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት ገብተዋል። የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብለው እየተጠበቁ ነው። የሱዳን ጦር በቅርቡ ካርቱም የሚገኘውን ዋና መስሪያ ቤቱንና የተወሰነውን የከተማዋን ክፍል ዳግም መያዙን ተከትሎ ፈጥኖ ደራሽ ኃይሉ ሽንፈትን አስተናግዷል። ከዋና ከተማው በተጨማሪም ገዚራ የተባለ ቁልፍ ግዛት ሙሉ ለሙሉ ለመቆጣጠር የሚያስችል አሸናፊነት መቀናጀቱን ተናግረዋል። ፈጥኖ ደራሽ ኃይሉ ሽንፈቶችን ተከትሎ በዋናነት በሚቆጣጠረው ዳርፉርና በከፊል በያዘው ኮርዶፋን ግዛቶች ተጻራሪ መንግስት ለመመስረት እቅዱን ዳግም እያጤነ ነው። በዚህም ኃይሉ በኬንያ ናይሮቢ ከአጋሮቹ ጋር ስብሰባ የተቀመጠ ሲሆን የፖለቲካ ቻርተር ለሰላምና አንድነት መንግስት የተባለ እቅድ ያጸድቃል ተብሎ ይጠበቃል። የሱዳን ጦር መሪ ጀኔራል አልቡርሃን እርምጃውን ውድቅ በማድረግ ሙሉ ለሙሉ ካርቱምን ለመቆጣጠር ቃል ገብተዋል። ዶናልድ ትራምፕ በሩሲያና ዩክሬን ጦርነት ጥፋተኛው ራሷ ዩክሬን ናት ሲሉ ተሰሙ። ፕሬዚዳንት ዶናልድ ትራምፕ ዛሬ በሰጡት አስተያየት ሩሲያ ከ3 ዓመት በፊት ለፈጸመችው ወረራ ተጠያቂ ዩክሬን እንደሆነች በመግለጽ ኪየቭ ግጭቱን ለማስወገድ ስምምነት ማድረግ ትችል ነበር ሲሉ ተናግረዋል። ትራምፕ በሳውዲ አረቢያ፣ በዩናይትድ ስቴትስ እና በሩሲያ መካከል በሚደረጉ ንግግሮች ላይ ሀገራቸው ባለመካተቷ ያላቸውን ስጋት የገለጹትን ፕሬዚዳንት ቮሎዲሚር ዘለንስኪን በመተቸት ጦርነት በፍጹም መጀመር አልነበረብህም ሲሉ ዩክሬንን ተችተዋል። ይህን ጦርነት የማቆም ኃይል ያለኝ ይመስለኛል። እናም በጣም ጥሩ እየሄደ ነው ብዬ አስባለሁ። ዛሬ ግን ኧረ አልተጠራንም የሚል ነገር ሰማው። ደህና እዚያ ለ3 ዓመት ቆይተሃል ሲሉ ትራምፕ በማር አላጎ ሪዞርታቸው ለጋዜጠኞች ተናግረዋል። ዘለንስኪ ጦርነቱን በፍጹም መጀመር አልነበረብህም፣ ስምምነት ማድረግ ትችል ነበር ሲሉ በማከል ትራምፕ በመቀጠል ለዩክሬን ስምምነት ማድረግ እችል ነበር፣ ሁሉንም ማለት ይቻላል። እናም ማንም ሰው አይገደልም ነበር፣ የትኛውም ከተማ አይፈርስም ነበር፣ አንድም ጉልላት አይወድቅም ነበር። ግን እንደዚያ ላለማድረግ መረጡ ብለዋል። በዋሽንግተን የሚገኘው የዩክሬን ኤምባሲ በትራምፕ አስተያየት ላይ አስተያየት እንዲሰጥ ለቀረበለት ጥያቄ ይህ ዜና እስከተሰራጨበት ጊዜ ድረስ ምላሽ አልሰጠም። አሜሪካና ሩሲያ በጉዳዩ ላይ ከቀደመው የአሜሪካ ፖሊሲ በመለየት የኤምባሲው ሰራተኞችን እንደገና ለማቋቋም ስምምነት ላይ ደርሰዋል። ማክሰኞ ተስማምተዋል። ዘለንስኪ ቀደም ብለው ባደረጉት ንግግር ዩክሬን አሜሪካና ሩሲያን ስለሚያደርጉት ንግግር ምንም የማውቀው ነገር የለም ማለታቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።